እህቴ ሩቃ ሊደረግላት ተፈልጎ እሷን የሚይዝ መሕረም የሆነ ሰው ጠፋ። ማንም ሳይዛት ለብቻዋ በአንድ ክፍል ብትሆንና ወንዶች ደግሞ ከመጋረጃ ኋላ ሆነው ሩቃ ቢያደርጉላት ብለን አሰብን። ልትጎዳ ትችላለች ብለን ሰጋን። ሌላ ባዕድ ወንድ ቢይዛት እንዴት ይታያል? ያብራሩልኝ የሚል ጥያቄ ነው። ሙስሊም እህቶቿ ጓደኞቿ ተሰብስበው የያዟት። ከዛ በኋላ ወንዶች ከመጋረጃ በስተጀርባ ሆነው ይቅሩላት። በምንም መልኩ ይሄን ማድረግ የሚችሉ እህቶች ከሌሉ አለመኖራቸው አብዛኛውን ጊዜ እንዲህ አይነት ነገር አይገጥም። ዘመድ ባይኖራት ጓደኛ ይኖራል፣ ጎረቤት ይኖራል። አካባቢው ላይ ያሉ ወንዶች እህታቸውን፣ ሚስታቸውን፣ ልጃቸውን እንዲልኩ እንዲተባበሩ ማድረግ ይቻላል። ይህን ያክል የሴት እጥረት የለም፣ የወንድ እጥረት ነው እንደውም ያለው። ስለዚህ ካሰቡበት ካመኑበት በጊዜው የሚያግዙ ሴቶችን ማስገኘት ይቻላል። በሆነ መልኩ ምንም አይነት የሚይዙ የሚያግዙ ሴቶችን ማግኘት ካልተቻለ ይሄኔ ሙሉ ሒጃብ እንድታደርግ ተደርጎ ታማኝ የሆኑ አይናቸውን ሰበር የሚያደርጉ አላህን የሚፈሩ ወንዶች ለበሩራ እንዲይዟት ማድረግ ይቻላል። በትክክል መቅራት የሚያስፈልጋት ከሆነ፣ የሚቀራው ሰው አላህን የሚፈራ ከሆነ፣ በዚህ እንጂ ማትድን ከሆነ ይሄኔ ታማኝ ወንዶች አላህን የሚፈሩ እሷ ሒጃብ አድርጋ ሊይዙ ይችላሉ። ልክ የታመመች ሴት የሴት ሐኪም ካጣች የወንድ ሐኪም ጋር ቀርባ እንደምትታከመው ማለት ነው። ይሄን ከጥንት ጀምሮ ያሉ ፉቃሃዎች ገልጸዋል። ወንድ ወንድ ሐኪም ካጣ ሴት ሐኪም ጋር፣ ሴት ሴት ሐኪም ካጣች ወንድ ሐኪም ጋር መታከም እንደሚችሉ፣ ነገር ግን መግለጥ ከሰውነታቸው መግለጥ የሚችሉት የሚያስፈልገውን ያክል ብቻ እንደሆነ፣ አይናቸውን ሰበር ማድረግ እንዳለባቸው إلى غير ذلك ጠቅሰዋል። ስለዚህ ለሩቃው በመሰረቱ መንካቱ ግዴታ አይደለም፣ አይፈቀድምም ጭምር። ወንድ ሴት ልጅ ላይ ሲቀራ ሊይዝ ሊነካ አይገባው። የተገለጠ ሰውነቱም ይሁን በጨርቅ የተሸፈነም ቢሆን ሴት ወንድን ወንድ ሴትን ልትነካ አይገባም። ነገር ግን ሲቀራባት ከልክ በላይ የምትንቀሳቀስ፣ ከግድግዳ ጋር የምትጋጭ፣ ጥያቄው ላይ እንደተባለው ትጎዳለች ተብሎ የሚሰጋ ከሆነ የሚይዝ ሴት ካልተገኘ ይሄኔ ወንድ ቢይዝ ችግር የለውም ለበሩራ ሴቷን ከችግር ለማውጣት ሲባል። ነገር ግን ሴቷ ሙሉ ሒጃብ ያደረገች መሆን አለበት። ስትወራጭ ሁሉ ሰውነቷ እንዳይገለጥ የሚያደርግ አለባበስ የለበሰች እንድትለብስ የተደረገች መሆን አለበት። ወንዶቹ አላህ የሚፈሩ መሆን አለባቸው። አይናቸውን ሰበር የሚያደርጉ መሆን አለባቸው። ለሴት ልጅ ክብር የሚቆረቆሩ ናቸው የሚባል መሆን አለባቸው። በወንጀል የሚጠረጠሩ መሆን የለባቸው። ፋሲቆች፣ ጋጠወጥ የሆኑ፣ ሐያ የሌላቸው፣ አደብ የሌላቸው በወንጀል የሚጠረጠሩ ከሆነ ይሄን ማድረግ አይቻልም። ታማኞችም ቢሆኑ የስሜት መቀስቀስ ችግር ከተፈጠረ ይሄን ሊያቆሙ ሊርቁ ይገባቸዋል። አሁን ላይ በሩቃ ስም ብዙ ፈሳዶች እየተስፋፉ ነው። አስቀድሞ ወንዱም ሴቱም ራሱን ሊጠብቅ ይገባዋል።